ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share፣ subscribe ብላችሁ ጀምሩ። አስተያየት ካለ እንደተለመደው comment ላይ አስቀምጡልኝ። ዛሬ የተሰሙ አዳዲስ መረጃዎች አሉ። ከወደ ጎጃም አካባቢ ወደ ጎጃም የገባው የነ ብርሃኑ ጁላ ጦር ሙሉ በሙሉ እንደተደመሰሰ ነው የተነገረው። እንግዲህ በሰሞኑን ጄኔራሎቹ ፋኖንና የፋኖ መሪዎችን እናጠፋቸዋለን፣ ልካቸውን እንሰጣቸዋለን ማለታቸው እንግዲህ የሚታወቅ ነው። ይሄም እንግዲህ አንድ ተዋናኝ የነበረ፣ የፊልም actor የነበረ ጄኔራል ነው። እንግዲህ ፋኖችን በሚገባቸው ቋንቋ እናናግራቸዋለን ያለው የፊልሙ ተዋናይ ጄኔራል እንግዲህ ፋኖዎች በሚገባው ቋንቋ ይሄንን ጄኔራል እንዳናገሩት ነው የተሰማው። በነገራችን ላይ ይሄ የጎጃም ፋኖ የሚገርም ጀግንነት ያላቸው ፋኖች ናቸው። ሁሉም በሸዋም በጎጃምም በጎንደርም በወሎም ፋኖዎች አሉ። Specially ግን መከላከያው ታላቅ ዋጋ እየከፈለ ያለው በጎጃም ነው ማለት ነው። የጎጃም ፋኖዎች እኔ አንድነታቸው በጣም ነው የሚገርመኝ። ጀግንነታቸውም ጀግንነት ነው ከልባቸው። መከላከያ እስካሁን ድረስ የጎጃምን ፋኖ ሊቀምሰው አልቻለም። በጣም እየቀመሱት ነው። እንግዲህ አንድ የፋኖ መሪ እንዳለው ምንድን ነው ያለው? መከላከያ ለራት ሲያስበን እኛ ቁርስ አድርገነዋል ነው ያለው። የሚገርም አገላለጽ ነው። እንግዲህ መከላከያና የመከላከያ ጄኔራሎች ፋኖዎችን ሁልጊዜ እንዳጠፏቸው፣ ፋኖዎችን እንደያዙ፣ የፋኖ መሪዎችን እንደገደሉ ነው የሚናገረው። ግን እነሱ በእቅድ ላይ እንዳሉ እነዚህ የመከላከያ ጄኔራሎች እቅድ ነድፈው ወደ ጦርነት ሳይገቡ ነው በመሰብሰብ ላይ እንዳሉ ይሄ ፋኖ የሚባለው ኃይል ዶግ አመድ የሚያደርጋቸው ማለት ነው። እና መከላከያ እራት ሲያስባቸው እነሱ ቁርስ ነው የሚያደርጉት። እሱ በተሰበሰበበት ሰዓት ፋኖዎችን መቼ እንምታ ብሎ እቅድ በሚያወጣበት ሰዓት ነው እነሱ እዛው ተሰበሰበበት ቁርስ የሚያደርጉት ማለት ነው። ስለዚህ የጎጃም ፋኖ፣ specially የጎጃም ፋኖ ህወሓቶችም ያውቁታል። ይህንን የጎጃም ፋኖ በሚገርም ሁኔታ ህወሓት ሙሉ ወሎን ተቆጣጥራ ወደ ሸዋ አመልጣለሁ ብላ አቀስታ ወደ ከላላ አካባቢ ስትደርስ የጎጃም ፋኖ በአቀስታ በከላላ አካባቢ ነው ብቅ ያለባት ማለት ነው። ህወሓትን ግንባር ግንባሯን የጠበጠባት ይኸው በነዘመነ ካሴ የሚመራው ፋኖ ነው። እንግዲህ ህወሓቶች ወሎን ሙሉ በሙሉ፣ ደሴን፣ ኮምቦልቻን ሙሉ በሙሉ በመስጊድ በቤተ ክርስቲያን ውስጥ በሚጸዳዱበት ሰዓት፣ ህፃናትን በሚደፍሩበት ሰዓት ይሄ ጎጃም ፋኖ በመካነ ሰላም አቋርጦ ከላላና አቀስታ ላይ ነው ብቅ ብሎ የህወሓቱን ጦር ፊት ለፊት የገጠመው ማለት ነው። ስለዚህ የጎጃም ፋኖች እውነት ለመናገር በጣም ጀግኖች ናቸው። በጣም ጀግኖች ናቸው። ተናበው ነው የሚሰሩት። ለሞት ቅንጣት ያክል የማይፈሩ ማለት ነው። አሁንም መከላከያው በጎጃምም በጎንደርም አልቋል፣ በሸዋም አልቋል፣ በወሎም አልቋል። ማን እንደ ጎጃም ይሄ መከላከያ በአሁኑ ሰዓት እንግዲህ በጎጃም ይሄ ጎጃም በሚባለው ሀገር ላይ ያልተተኮሰ ከባድ መሳሪያ የለም። መከላከያ አለኝ የሚለውን መሳሪያ ሁሉ ተኩሷል። ግን እነሱ ካቀዱት ውጭ፣ እነዚህ የጎጃም ፋኖች ታቀዱት ውጭ አንዲትም ኢንች መሬት አልተላወሰለትም ማለት ነው የጎጃም ፋኖ። ስለዚህ የጎጃም በነ ዘመነ ካሴ የሚመራው ፋኖ አንድነቱ፣ ጥንካሬው እውነት ለመናገር ጀግኖች ናቸው። ይህንን መከላከያ ውሃ ውሃ እያስባሉት ያሉት የጎጃም ፋኖች ናቸው ማለት ነው። Specially የጎጃም ፋኖ ውሃ ውሃ እያሰኘው ነው ያለው በዚህ ሰዓት። እንግዲህ ሞርተር ማርከዋል። ያልማረኩት የመከላከያ መሳሪያ የለም። ያው መከላከያውም የታጠቀው ከነሱ አባትና እናቶች ከሚሰበሰብ ግብር ነው። መሳሪያው የራሳቸው ነው። ከነሱ የሚሰበሰብ ገንዘብ ነው። ይሄ የሚማረክ መሳሪያ ከሌላ ቦታ የመጣ አይደለም። የኢትዮጵያ ሕዝብ ነው። እነሱም ደግሞ ኢትዮጵያዊ ናቸው። ፋኖች እየማረኩትም ያሉ የራሳቸውን መሳሪያ ነው ማለት ነው። ስለዚህ ይሄ መከላከያ specially እነዚህ ጄኔራሎች፣ እንግዲህ ጄኔራሎቹ እኔ የሚገርሙ ጄኔራሎች ናቸው እኮ እነዚህ አሁን በአሁን ሰዓት ያሉት የኢትዮጵያ ጄኔራሎች። ይሄ ምስኪኑ ወታደር ምንም አያውቅም። ይሄ ተራው ከብሔር ብሔረሰብ ተዋጥቶ የመጣው፣ ከኦሮሚያ፣ ከደቡብ፣ ከአማራም ክልል ተውጣቶ የመጣው በፊቱ ላይ መሳሪያ ተጠምዶበት ትተኩሳለህ፣ ትገላለህ፣ ትዋጋለህ እየተባለ የሚገደር ነው። ይሄ ምንም አይደለም። ግን እኔ የሚገርሙኝ ነገር እነዚህ ምርኮኛ የሆኑ ጄኔራሎች፣ አሁን እነዚህ ጄኔራል የሚባሉት ትልልቅ ማዕረግ ላይ ያሉት የኢትዮጵያ ጄኔራሎች እንዳሉ ምርኮኞች ናቸው። ለምን ተማረኩ? እነሱ ሞትን ስለፈሩ ማለት ነው። መሞት ስለማይፈልጉ፣ ሞትን ስለማይፈሩ ተማርከው፣ ይሄንኛውን ግን ከብሔር ብሔረሰብ የተውጣጣውን ወጣቱን ገና የ21 የ22 ዓመት ወጣት ካልሞክ ለምንድን ነው የምትማረከው ተብሎ፣ ካልሞክ ተብሎ ይረሸናል ማለት ነው። እነሱ ሞትን ፈርተው የተማረኩ ናቸው። ሞትን ፈርተው አንሞትም ብለው የተማረኩ ጄኔራሎች አሁን ለምን ትማረካለህ እንዳትማረክ ብለው ይገሉታል ማለት ነው። ለእነዚህ እኮ ነው ይሄ መከላከያ እየተዋጋ ያለው። ስለዚህ እናንተ የብሔር ብሔረሰብ ልጆች ከኦሮሞም፣ ከትግሬም፣ ከአማራም፣ ከየትኛውም የኢትዮጵያ ክልል የተውጣጣችሁ የመከላከያ ሰራዊት አባላት ይህንን ቆም ብላችሁ ብታስቡ ጥሩ ነው። እነዚህ አሁን የፊልድ ማርሻል የምንድን የሚባለው ጨርሶ እንዳለ ምርኮኛ ነው የተማረከ። አንድ ጊዜ ብቻ አይደለም፣ ሁለቴም ሶስት ጊዜም የተማረከ ምርኮኛ፣ ሞትን የፈራ ምርኮኛ፣ አልዋጋም ብሎ የፈራ ምርኮኛ አንተን ከፊት ለፊት ገና የ22 የ25 ዓመት ወጣት ፊት ለፊት ለእኔ ስልጣን ብለህ ሙት። እንግዲህ እነዚህ እድሜያቸው ከ50 በላይ ነው፣ 60 ውስጥ የገቡ ሽማግሌዎች ናቸው። እነሱ ግን አሁንም መሞት አይፈልጉም። አንተን ግን የ25ቱን ወጣት እንድትሞትላቸው ይፈልጋሉ ማለት ነው። ስለዚህ መኖር አለባችሁ። እናንተም ታስፈልጋላችሁ። የኢትዮጵያ ልጆች ናችሁ። የኢትዮጵያ ወታደሮች ናችሁ። ኢትዮጵያ እናንተን ለቁርጥ ቀን ነው የምትፈልጋችሁ። አትሙቱ ለነዚህ ጄኔራል ብላችሁ፣ ለነዚህ ለምርኮኛ ጄኔራሎች ብሎ ለምንድን ነው የኦሮሞ ልጅ የሚሞተው? ለነዚህ እድሜያቸው ለገፋ ሽማግሌዎች፣ ራስ በራሳቸው ማዕረግ ለሚሰጣጡ ሽማግሌዎች ለምንድን ነው የ20 ዓመት ወጣት የኦሮሞ ልጅ የሚሞተው? ለምንድን ነው የትግሬ ልጅ የሚሞተው? ለምንድን ነው የአማራ የደቡብ ልጅ ለምንድን ነው ለነዚህ ሽማግሌ ጄኔራሎች ብሎ? አገሪቱን እንደሆነ እያጠፏት ነው፣ እያለሙ አይደለም። አገሪቱ በጥፋት ላይ ነው ያለችው። እነሱ የተምቻቻ አልጋ ላይ ከሚስቱ ጋር ከልጆቹ ጋር እየተጫወተ ዘና እያለ የፈለገበት አገር ሄዶ እየተዝናና አንድ የ25 ዓመት ወጣት ከኦሮሞ የመጣ አማራን ትገላለህ ወይም ትሞታለህ ተብሎ ይገደላል ማለት ነው። ስለዚህ ወጣት የመከላከያ ሰራዊት አባላት ዋጋ ትክፈሉ ለነዚህ ለጀኔራሎች ብላችሁ ዋጋ መከፈል የለበትም። ለነዚህ ለፈሪዎች፣ እነሱ ሞትን ፈርተው አንድ ሁለት ሶስት ጊዜ የተማረኩ ፈሪዎች አንተን ካልሞክ እንገላለን። ስለዚህ ቆም ብላችሁ ብታስቡ መከላከያ ውስጥ ያላችሁ ወጣቶች ጥሩ ነገር ነው እላለሁ። አስተያየት ካለ comment ላይ አስቀምጡልኝ። ሰላሙ አለይኩም ወራህመቱላህ በረካቱ።